በጣም enormous humility ትልቅ ትልቅ እንግዳ ለማዕከላችን ላይ ብዙ ብዙ ተናግረን በዚህ በአጭር space ውስጥ እሱን ገልጸን የምንጨርሰው አይደለም እና ለአጭር ለ brief ለዚህ ለ space ኡ introduction እንዲሆን እንግዳችን እናስተዋውቃለን። ከማስተዋወቃችን በፊት አብዝ connect ይደረግና ታላቁን እስክንድር ነጋ ሰላም እንዲለን opportunity ብንከፍት እላለሁ። ከዛ ወደ introduction ኑ እንሄዳለን። አብዝ።
Okay, thank you ያየ፣ በጣም ጥሩ። አርበኛ እስክንድር፣ ራስን መኖርን ሰላምታ ብታደርግና ብታስተዋውቅልን። ይሰማል?
በጣም ይሰማኛል። ሁላችሁንም ጤና ይስጥልኝ ብያለሁ። እንዳላችሁበት ቦታ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ለማለት እወዳለሁ። ያው እኔ እስክንድር ነጋ እባላለሁ። ይኸው ነው። በመገናኘታችን በጣም ደስተኛ ነኝ። ለምታቀርቡልኝ ጥያቄ የተቻለኝን ባለኝ አቅም ለመመለስ እሞክራለሁ። ምናልባት የምመልሰው ነገር ላያረካችሁ ይችላል። ግን አንድ ነገር ከኔ የምትወስዱት ያው የተቻለኝ ምንም ነገር ሳልደብቅ 100%፣ ቅድም ስንባባል ነበር ከአዘጋጆቹ ጋር፣ 100% transparency እንደምናገር ግን እንድትገነዘቡልኝ እፈልጋለሁ። ምንም ከህዝብ በስተጀርባ፣ ከጉዳዩ ባለቤት ከወጣንለት ዓላማ በስተጀርባ ያለው ባለቤቱ ህዝብ ነው እና ከባለቤቱ በስተጀርባ የምናደርገው ነገር የለም እና ጥያቄ ስትጠይቁን ምንም ያለ ምንም የምናስቀምጠው ቅድመ ሁኔታ የለም። Taboo ነው የምንለው ምንም አይነት topic የለም። እና በሙሉ ነፃነት የሚሰማችሁን የምትፈልጉትን ጥያቄ ሁሉ መጠየቅ ትችላላችሁ። እንዳልኩት በተቻለ ባለኝ አቅም ለመመለስ እሞክራለሁ። አመሰግናለሁ።
በጣም እናመሰግናለን እስክንድር። ድምፅህን በመስማታችንም በጣም በጣም ደስ ብሎናል። መይሳው፣ ከጊዜ ጉዳይ ትንሽ ባፋጥነው ይቅርታ ጠይቃለሁ። ብዙ ላለመያዝ ነው። መይሳው፣ በ introduction ኑን ብትጀምርልን፣ ከዛ host ኣችን ማለዳ take over ታደርጋለች። መይሳው please።
እሺ፣ እንግዲህ እስክንድርን ማስተዋወቅ በጣም ከባድ ነገር ነው፣ ግን አጠር ያለች የተዘጋጀች ማስታወቂያ ያለችን። አሁን የ56 ዓመቱ ጎልማሳ እስክንድር ነጋ ከአዋቂነት ዘመኑ አብዛኛውን ለሕዝቡና ለሀገሩ በመጋደል ያሳለፈው ብል ያጋነንኩ አይመስለኝም። እንደ እውነቱ ባለፉት 35 ዓመታት የኢትዮጵያ ፖለቲካ ውስጥ ለሕዝብ የወገኑ፣ ለፍትህና ዲሞክራሲ መተግበር እውነተኛውን ውጊያ ከተዋጉ እንቁዎቻችን መሃል ግንባር ቀደሙ ቢባል ቢያንስ እንጂ አይበዛበትም። አስገራሚው የእስክንድር ውጊያ ዛሬም አላበቃም። እንዲያውም ከወያኔም በከፋው የብልጽግና ዘመን በጎልማሳ ዕድሜው ከቤተሰቦቹ እጅግ ርቆ ተራራ፣ ሸንተረር፣ ዳገት፣ ቁልቁለት፣ ብርድና የፀሐይ ቁር፣ ረሃብና ጥም ሳይበግራቸው የብልጽግናን ጸረ አማራ ስርዓት ከሚፋለሙት አርበኞቻችን መሃል አንዱ ከሆነ፣ ከዚያም አልፎ የአማራ ፋኖ ህዝባዊ ድርጅትን በሰብሳቢነት መምራት ከጀመረ በርካታ ወራት ተቆጥረዋል። እስክንድር በጋዜጠኝነት ሕይወቱ ደከመኝ ሰለቸኝ የማያውቅ በሳል ጋዜጠኛ ነው። የጋዜጠኝነት ክህሎቱን ከግሩም ስነ ምግባርና አስደማሚ የስራ ባህል ጋር በጥምረት የታደለ ድንቅ ጋዜጠኛ ነው። በአንድ ወቅት ኢትዮጵ፣ ምኒልክ፣ ሳተናውና አስኳል የተሰኙ አራት ጋዜጦችን በሳምንት ያሳትም ነበር። አራት ጋዜጦች በአንድ ሳምንት። እኔ በአካል ስለማውቀው ነው እስክንድር ነው የምነግራችሁ። ምናልባት እስክንድር የምትሰማኝ ከሆነ እነ ወንድሜነህን ታስታውሳለህ። በወያኔ የ27 ዓመት የስልጣን ዘመን እስክንድር በመጨረሻ በሐምሌ 2004 የጋዜጠኝነት ሙያው ራሱ በሽብር ተፈርጆ የ18 ዓመት እስር ሳይፈረድበት በፊት ከ10 ጊዜ በላይ ሲታሰር ሲፈታ ነበር የኖረው። በብልጽግና ዘመንም ሁላችንም እንደምናውቀው ለ18 ወራት ያለ ፍርድ ለነጀዋር በአጣማጅነት ታስሮ ተንገላቷል።
እስክንድር በፖለቲካ ሕይወቱ ለአማራ ሕዝብ ድርጅታዊ ትግል ፈርቀዳጅ ከነበሩት ከፕሮፌሰር አስራት ወልደየስ ጋር የመላው አማራ ሕዝብ ድርጅት መአህድ መስራች አባልና አመራር የነበረ ሲሆን፣ ድርጅቱ በሂደት ወደ መኢአድ እንዲዋሃድ ሲደረግ ውሳኔውን በመቃወም መአህድ እንደ አዲስ በምርጫ ቦርድ ተመዝግቦ እንዲደራጅ ካደረጉት መሀል የአንበሳውን ድርሻ ይይዛል። ይህም ማለት እስክንድር የአማራ ብሔርተኝነትን ችቦ ካቀጣጠሉት መሀል ጎልቶ የሚታይ ተግባር ፈጽሟል ማለት ነው። እስክንድር ነጋ በሚያሳትማቸው ጋዜጦች ላይ በአማራ ሕዝብ ላይ የሚፈጸመውን የዘር ማጥፋት በተመለከተ በድፍረት ሰፊ ሀተታና ተከታታይ ጽሑፎችን የጻፈ ምናልባት የመጀመሪያው ጋዜጠኛ ሳይሆን አይቀርም። ከዚያም በኋላ በተለያዩ ጊዜያት አማራ በልጆቹ ታሪኩን ያድሳል በሚል የተለያዩ ጽሑፎችን ያለመታከት ሲጽፍ ቆይቷል። እስክንድር በ2018 ከእስር ከተፈታ በኋላ ብዙም ሳይቆይ ባልደራስ የተሰኘ የፖለቲካ ፓርቲ በመመስረት በአዲስ አበባ የአማራ ሕዝብ እንዲሁም የኢትዮጵያ ቅርሶች እንዳይጠፉ ታግሏል። በአዲስ አበባ የተጋረጠውን የዘር ጭፍጨፋ አጋልጧል። በወለጋ የአማራ ሕዝብ ላይ የሚደርሰውን የዘር ፍጅት አጋልጧል። የአምባገነኑን የኢህአዴግ መንግስት በብዕሩ ያሸነፈው እስክንድር ነጋ የጨፍጫፊውን ብልጽግናን መንግስት ጭንብል ያስወለቀ፣ የአማራ ሕዝብ ላይ የሚደርሰውን የዘር ፍጅት ቀድሞ ለሀገር ውስጥና ለውጭ ማህበረሰብ ያሳወቀ፣ የአማራን ሕዝብ የትጥቅ ትግል ያቀጣጠለ፣ ለብዙዎች የጽናትና የታማኝነት ተምሳሌት የሆነ እጹብ ድንቅ ታጋይ ነው። እንደ አማራ አሁን በሚገኝበት የአማራ ፋኖ ትግል ውስጥም በረሃ ወርዶ መከራና ጉስቁልናውን ሁሉ ተቋቁሞ እየታገለ የሚገኝ አርበኛችን ነው። እንደምታውቁት እስክንድር የተለያዩ ዓለም አቀፍ ሽልማቶችን በእስር ላይ ሆኖ ሳይቀር የተሸለመ ዓለም አቀፍ እውቅና ያለው የሰብአዊ መብት ተሟጋችና ጋዜጠኛ ነው። ካገኛቸው ሽልማቶች መሃል በ2012 በኢትዮጵያ አቆጣጠር ነው የመጽሐፍ ነጻነት ባርባራ አዋርድ ተሸላሚ፣ 2014 አሁንም በኢትዮጵያ አቆጣጠር የዓለም አቀፍ ጋዜጣ የነጻነት ወርቅ እስክሪብቶ ወይም ፔን ተሸላሚ፣ 2017 በኢትዮጵያ አቆጣጠር ዓለም አቀፍ የፕሬስ ተቋም የዓለም የፕሬስ ነጻነት ጀግና ሽልማት ተሸላሚ፣ በ2018 ኦክስፋም ፔን አዋርድ ተሸላሚ ይገኙበታል። የአማራ ፋኖ ህዝባዊ ድርጅትን በሰብሳቢነት የሚመራው፣ በእጅጉ የሚጠበቀው የአማራ ፋኖ አንድነት እንዲፈጠር በከፍተኛ ሁኔታ እየሰራ የሚገኘው የአማራ ፋኖ ህዝባዊ ድርጅት ሊቀመንበር ታላቁ እስክንድር ነጋ ዛሬ በመካከላችን ስለተገኘህ እንደ አማራ ትልቅ ክብርና ኩራት ይሰማናል። እንኳን በደህና መጣህ። Thank you.
በጣም አመሰግናለሁ ጥበበ። እስኪው በደንብ hopefully ሰምተዋል፣ ይሰማል በደንብ connection ኑ። እሺ።
ልናገር አሁን?
አዎ፣ ተናገር እስኪ።
እሺ፣ በጣም አመሰግናለሁ። በጣም የሚገርም ጽሁፍ ነው። የድምፁ ደግሞ በጣም የሚገርም ድምፅ ነው። ጥሩ የጥሩ ጋዜጠኛ ድምፅ ነው። Electronics journalist የምንለው ማለት ነው። በጣም ለዛ የተፈጠረ ድምፅ ነው። ለትግሉም ከትግሉ ጋር ለትግሉ ሊያገለግል የሚችል፣ ብዙ ሊሰራ የሚችል ድምፅ ስለሆነ ወደፊት መድረክ ላይ የበለጠ እንሰማዋለን የሚል ተስፋ አለኝ በሚለው ከምስጋና ጋር አቀርባለሁ ማለት ነው። አመሰግናለሁ፣ በእጅጉ አመሰግናለሁ። በዝቶብኛል፣ ቢሆንም ግን መንፈሱ የቀረበበት መንፈስን ስለምረዳ እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ ማለት ፈልጋለሁ።
በጣም እናመሰግናለን መይሳው። ግን አንድ እንደው ነገሮችን እንትን ለማለት ጥያቄዎች አሉን የምንጠይቃቸው፣ mic request ምናምን ለጊዜው አናስተናግድም እና በዛ መንገድ ነው የምንቀጥለው። Space ኡን share አድርጉ please። ይሄን ታሪካዊ ሰዓት ሌላውም አማራዎች እንዲካፈሉ፣ ያላወቁ ካሉ በ short notice የተደረገ space ስለሆነ ትንሽ አልደረስንም፣ በሚገባው መጠን ስላልደረስን please በዛ እንትን ተተባበሩ እንላለሁ። ማለዳ ጥያቄያችንን ትጀምሪልናለሽ?
Yes, of course. Before I begin, I just want to introduce a couple of things. This space was organized at the request of the Honorable Eskinder Nega.
and Amhara Fano People's Organization. That demonstrates to me and to all of you their willingness to talk to the public, to go on any platform and engage with the people that they are fighting for, and their willingness to be held accountable and to be transparent. So I want that to be highlighted first and foremost. Secondly, as you all have heard, Amhara Fano People's Organization recently publicized that it was engaging with multiple international organizations. And there has been a great deal of misinformation circulating about this engagement, with various narratives attempting to misrepresent the purpose and nature of this discussion. So the primary objective of Eskinder being here today is to give you all clarity, as he has mentioned, and to shed some light on some of the misconception that has been syndicating on social media. So based on that, our first question, Eskinder, is ሰሞኑን ድርጅታችሁ እንዳሳወቀው ከአራት ዓለም አቀፍ ድርጅቶች ጋር ውይይት አድርጋችኋል። እንዴት እንደተከሰተ ቅድመ ሁኔታውን ብትገልጽልን የመጀመሪያ ጥያቄያችን።
በጣም አመሰግናለሁ። በተለይ ለአዘጋጆቹ ከወዲሁ ምስጋና ማቅረብ ፈልጋለሁ። ከዛም ባሻገር ጊዜያችሁን፣ በጣም ውድ ጊዜ ውድ ነው በምዕራቡ ዓለም እና ጊዜያችሁን ሰውታችሁ በዚህ ዝግጅት ላይ የተገኛችሁ ታዳሚዎችንም እንደዛው ላመሰግን ፈልጋለሁ። ድምፄ ይሰማል ወይስ በዚሁ volume ልቀጥል?
በደንብ ይሰማል። በዚሁ ቀጥል።
እሺ፣ ስለዚህ እሺ፣ በዚሁ volume ልቀጥል። አንድ መጀመሪያ ነገር በጣም ይቅርታ መጠየቅ ፈልጋለሁ። In the sense ብዙ ጊዜ በእኛ በኢትዮጵያውያን ዘንድ የማይወደድ ነገር አለ። እሱም እንግሊዝኛ ቋንቋ የባዕድ ቋንቋ፣ የውጭ ሀገር ቋንቋ፣ ባዕድ የሚለው እንኳን ትክክል አይደለም፣ ግን የውጭ ሀገር ቋንቋ አትጠቀሙ፣ አትቀላቅሉ የሚባል ነገር አለ። እኔ ደግፈዋለሁ ይህን ከመርህ አኳያ። ዛሬ ግን እንደ exception ይወሰድልኝ እና ሀሳቤን በነፃነት ለመግለጽ እንዲያመቸኝ አንድ፣ ሁለት ደግሞ ካለን ውስን ጊዜ አኳያ በጣም እንዳልጨነቅ፣ ማለትም በአማርኛ ብቻ መናገር አለብኝ ብዬ፣ ለምን ንባባችን፣ እውቀታችን፣ በተለይ በእኔ በኩል ያለችኝ ትንሽ እውቀት ከእንግሊዝኛ ቋንቋ derive የተደረገ ነገር ስለሆነ እንግሊዝኛ መቀላቀል ይቀላል እና ከዛ አኳያ ዛሬ ይፈቀድልኝ እንደ exception ይወሰድ። ግን እንደ norm ግን ወደፊት ግን በእኛ መካከል ስንነጋገር በአማርኛ ከሆነ በአማርኛ ብቻ ለማድረግ እሞክራለሁ። አግባቡም እሱ ነው ብዬ አምናለሁ የሚለው ማሳሰቢያ ለመስጠት ነው። ይሄ እንግዲህ ይሄንን ካልኩኝ ዘንዳ ወደ ጥያቄው ልሄድና ከእነዚህ ከተባሉት አራት የዓለም አቀፍ ተቋማት ጋር እንዴት ተገናኛችሁ የሚለውን በተለያዩ ቃለ ምልልሶች ላይ የገለጽኩት ስለሆነ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ስለዚህ በጣም በዝርዝር አልሄድበትም፣ ግን አጠር አጠር ባለ መንገድ ላስቀምጠው እሞክራለሁ። አንዱ ያው መጀመሪያ ከዚህ በፊት የሚያስቀምጠው ነጥብ እኛ ፈልገን አይደለም ያገኘናቸው። ይሄ እንደ ድክመት ሊወሰድብን ይገባል። እኛ ነበር ሄደን ፈልገን ማግኘት የነበረብን። ግን ድርጅቱ፣ ህዝባዊ ድርጅቱ ከተመሰረተ እለት አንስቶ ካጋጠምን የውስጥም የውጭም ችግር አኳያ ያን ሳናደርግ ቆይተን ነበረ። በውስጥ ችግር ተጠምደን ማለት ነው። በተለይ በጎን በሁለት እንግዲህ ትግላችንም በሁለት እንከፍለዋለን። በአንደኛው በኩል ከስርዓቱ ጋር፣ ከአገዛዙ ጋር፣ የ genocide ጦርነት ከከፈተበት ስርዓት ጋር፣ አገዛዝ ጋር እንታገላለን። አብዛኛውን ጊዜያችን የምናጠፋው እዚህ ላይ ነው። በሌላ በኩል ደግሞ የጎንዮሽ ትግል አለ። ከዚህ ከህዝባዊ ድርጅቱ ምስረታ ጋር በተያያዘ የመጣ ማለት ነው። ሳንፈልግ ተገደን የገባንበት ትግል ነው ይሄና በነዛ ተጠምደን ይሄንኛውን ስራ፣ በጣም ወሳኝ ስራ ነው፣ የዲፕሎማሲ ስራ በነገራችን ላይ በኋላ እንመጣበታለን ለምን በጣም ወሳኝ እንደሆነ፣ neglect አድርገነው ነበረ። በአግባቡ አልሰራነውም ነበረ። Anyhow የዓለም አቀፉ ማህበረሰብ ደግሞ ቀንድ ውስጥ ካለ አንድ ከህዝብ ቁጥሩ አኳያ፣ ሁለት ካላት ታሪክ አኳያ ወዘተ በጣም ወሳኝ ሀገር ስለሆነች ዓለም አቀፉ ማህበረሰብ ይከታተላል እና የኢትዮጵያ ጉዳይ፣ በኢትዮጵያ ጉዳይ ውስጥ ደግሞ አሁን አበይት ጉዳይ ሆኖ የወጣው የፋኖ ጉዳይ ስለሆነ እነሱ በራሳቸው መንገድ ያለውን ጦርነት ይከታተሉ ነበር። እናም ያው አድራሻችንን አፈላልገው አግኝተውናል። አሁን ጥያቄው ሊሆን የሚችለው ምንድን ነው? እዚህ አሁን አራቱ በጣም የተለያዩ ተቋማት ናቸው። አፍሪካ ህብረት አለ፣ ኢጋድ አለ። ሁለቱ ተቀራራቢ ናቸው። Of course ግን አውሮፓ ህብረት አለ፣ አሜሪካኖች፣ እነዚህ የቀረቡ አካላት ናቸው። እንዴት እነዚህ ገጠሙ የሚለው ነው። እንደሚታወቀው በኢትዮጵያ context ብቻ ሳይሆን በመላው አፍሪካ Africa solutions for African problem የሚሉት ነገር አለ። ለአፍሪካዊ ችግሮች አፍሪካዊ መፍትሄ የሚባል ነገር አለ እና በተለያዩ የአፍሪካ ሀገራት ውስጥ፣ በተለያዩ የአፍሪካ ቀጠና ውስጥ ችግሮች ሲፈጠሩ አሁን EU indispensable ነው። EU is inevitably፣ ምዕራባውያንም በራሳቸው ይሄንን ገዝተውታል ይሄን ሀሳብ። ስለዚህ ዋናው የጉዳዩ ባለቤቶች፣ ዋና አንቀሳቃሾቹ በእኛ ግምት ምዕራባውያን ናቸው። Because they have this huge stake በኢትዮጵያ stability፣ በ Horn stability ላይ stake አላቸው። አንዱ ምንድነው ከ migration ጋር የተገናኘ ነው። በተለይ አውሮፓኖች፣ አሜሪካኖች ደግሞ ከጸጥታ ከዚህ ከ terrorism ችግር ጋር በተያያዘ፣ ስለዚህ ዋናው drive ከነሱ የመጣ ነው ብለን ነው የምናስበው። This is an intelligent guess፣ ምንም ማስረጃ ይዘን አይደለም የምናስበው። ይህንን ጦርነት ዝም ብለን ignore የምናደርገው ጦርነት አይደለም። በደንብ addressed መሆን ያለበት ነው። አለዛ ወዳልተፈለገ አቅጣጫ ሊሄድ ይችላል የሚል ግምገማ አላቸው ብለን ነው የምናስበው። ወይ እነሱ ናቸው በባለቤትነት እንግዲህ ከቅድም ባልኩት መሰረት ይሄ ለአፍሪካ ችግሮች አፍሪካዊ መፍትሄ ደግሞ ሁልጊዜ አሁን በአፍሪካ ውስጥ በተለያዩ ቀጠናዎች
ይቅርታ።
ከ regional organization ኦች ጋር ነው የሚሰራው። ይሄ አሁን ኢጋድ እንዴት እዚዎች ላይ አንድ መልስ የሚሆን ነው ለአንዱ ለሚነሳው ችግሮች AU directly አይደለም። እሺ ልቀጥል።
ቀጥል። አዎ እንግዲህ አድማጮች ትንሽ connection ችግር አለ፣ ታገሱ። ቀጥል እስክንድር።
አላችሁ?
አለን አለን። ቀጥል እስክንድር፣ እየሰማሁ።
Hello።
አቤት፣ ቀጥል።
እሺ፣ እና ምን ያህል የት ጋር ነው ያቋረጥኩት? Anyway የት ጋር ያቋረጥኩት?
ኢጋድ።
የት ጋር ነው የተቋረጥኩት?
ኢጋድ የሚለው ላይ ነው ያለው።
Okay፣ እንዴት involve አደረገ የሚለው።
አዎ።
ኢጋድ እንዴት involve አደረገ ለሚለው ጥያቄ ምላሽም ስለሚሆን ማለት ነው። Actually በኢትዮጵያ context ብቻ ሳይሆን ለምሳሌ በምዕራብ አፍሪካ ውስጥ ያሉ ችግሮች ሲነሱ ኤኮዋስ እና አፍሪካ ህብረት ናቸው እዛ ውስጥ እዛ issue ን address ያደረገ direct አይደለም ብቻ አይደለም የሚንቀሳቀሰው። ይህ SADC የሚባል አለ። SADC የሚባል ድርጅት አለ። መካከለኛው አፍሪካም ስሙን አሁን ዘንግቼዋለሁ እንጂ አሁን የኮንጎን ችግር address ለማድረግ ስመጣ ኢጋድ ነው regional body። ስለዚህ አፍሪካ ውስጥ EU አይደለም፣ በ European Union context እንዳለው አይደለም ያለው። There are also regional organizations that have to be involved እና በዚህ context የአውሮፓ ማነው አሜሪካኖች donor countries የምንላቸው ነው። እነዚህ ቅድም ካስኳቸው እነዚህ ለጋሽ ሀገራት የሚታወቁ ናቸው። ይህንን ጉዳይ ላይ እንትን ማሳደር ተጽዕኖ ማሳደር አለብን ብለው ሲያስቡ ሄዶ አፍሪካ ህብረት ነው ቅድም እንዳልኩት continental regional body ኢጋድን involve አድርጓል የምናስበው። እናም እነሱ እንዳልኩት በራሳቸው መንገድ ይህን ጉዳይ ተችና አፈላልገው አድራሻችን አገኙ። Nevertheless አይጠይቅም። የእኛን አድራሻ ፈልጎ ማግኘት በጣም ቀላል ነው ብዬ አስባለሁ። Anyway አገኙ። መጀመሪያ እኔና አንድ ሌላ አመራርን ነው ያገኙት። ያው ስሙን ለጊዜው መጥቀስ አስፈላጊ ባይሆንም እንደ ስራ አስፈጻሚ ኮሚቴ አባል ነው ያገኘናቸው እና መነጋገር እንፈልጋለን ከእናንተ ጋር አሉን። በምን ጉዳይ? Of course በሀገሪቷ ጉዳይ፣ በአጠቃላይ ስለ ጦርነቱ፣ በአጠቃላይ ስለ ኢትዮጵያ ጉዳይ መነጋገር እንፈልጋለን አሉ። ጥሩ፣ ይሄንን እኛ እንመልስላቸው ማለትም በግል እንመልስላቸው አንችልም። ሁለት ሰዎች ለዚህ ጥያቄ እሽም እምቢ ማለት አይችሉም። እንደ ድርጅት መወያየት አለብን፣ እንደ ድርጅት አቋም መውሰድ አለብን ብለን ወደ ስራ አስፈጻሚ ኮሚቴ ሄደን ተነጋገርን። ያው የተባልነውን አደረስን፣ ተወያየን። ተወያይተን የተወሰነው በድምፅ ብልጫ ነው። በድምፅ ብልጫ ነው። ከፊሉ አሁኑኑ ወል ጠይቀውናል። ስለዚህ international community ን engage ማድረግ አለብን። የትግሉ አካል ነው። ትግል ወታደራዊ ትንቅንቅ ብቻ አይደለም። ፖለቲካዊ ትግል አለ፣ ዲፕሎማሲያዊ ትግል አለ፣ የሚዲያ ትግል አለ። እነዚህ ሁሉ ተቀናጅተው ሲቀናጁ ነው ለውጤት የምንበቃው። ስለዚህ ከዚህ አኳያ ወታደራዊ ትግሉን እያደረግን ስለሆነ ዲፕሎማሲያዊ ትግል እሱን የሚያግዝ ዲፕሎማሲያዊ ትግል ማድረግ አለብን እና engage ማድረግ አለብን የሚል አቋም ያዘ። ሌላው ደግሞ yes ከመርህ አኳያ ትክክል ነው፣ የሚያጠያይቅ አይደለም። ነፃ አውጪ ነን እኛም ነፃ አውጪ የሚያደርጋቸው እንቅስቃሴዎች ሁሉ ማድረግ አለብን። አንዱ የዲፕሎማሲ ትግል ነው። የፖለቲካ ቅድም እንደገለጽኩት የፖለቲካ ወታደራዊ ትግል ነው፣ የሚዲያም ትግል ነው። ሆኖም ግን አሁን ሄደን እነዚህን ሰዎች እነዚህን አካላት engage ብናደርጋቸው አይ እነዚህ ሰዎች ተደራደሩ ነው የምንባለው፣ ድርድር ፈልገው ነው የምንባለው እና ራሳችንን ላላስፈላጊ ጥቃት ነው የምናጋልጠው። ስለዚህ በመርህ ደረጃ ተቀብለን አመት እንዳቆም ተነሳ ብዙሃኑ ሆኖ አይ ከነ risk ኡ የፈለገ ዘመቻ ቢከፈትብንም አስፈላጊ ነው። ትግል ላይ ነው ያለነው። የጎደሎ ትግል ማድረግ የለብንም። የተሟላ ትግል ማድረግ ያለብን። የወጣነው ለመስዋዕትነት ነው። ስለዚህ የሚመጣ መስዋዕትነት ካለ መስዋዕትነቱ መቀበል አለብን አለ ያለውን ይሄ የብዙሃኑን ቀልብ ገዝቷል። ያንኛው ደግሞ የልዩነት ሀሳብ የመጣው ደግሞ መጨረሻ ላይ አይ ይሄ የብዙሃኑን ሀሳብ እኔ ልዩነት ይመዝገብልኝ እንጂ ልዩነት ይመዝገብልኝ በኋላ ችግር ያመጣብናል፣ ላሉባልታ ያጋልጠናል፣ ለ fake news ወዘተ ያጋልጠናል፣ ለፕሮፓጋንዳ ዘመቻ ያጋልጠናል እና ብዙ ችግር ይፈጥርብናል። ይሄ ይመዝገብልኝ። ሆኖም ግን በድምፅ ብልጫ ስለተበለጥኩ ደንቃራ አልሆንም፣ እንቅፋት አልሆንም። የብዙሃኑ ባለው መሰረት ችግር የለውም አለ። Plus እኔም ደግሞ በዚህ ጉዳይ ላይ በጣም አበክሬ ተከራክሬ ያለው እንትን ማለት እንዳለብን መገናኘት እንዳለብን፣ ስለዚህ የኔ ሚና የሚናቅ ስላልሆነ ችግር ቢመጣ ኃላፊነቱ የኔ ነው። እኔ አመራርም ያው እናንተ ምዕራባውያን ሀገራት ውስጥ ብትኖሩ ታውቃላችሁ። እንደዚህ አይነት ነገር ይሄ ግንኙነት ተደርጎ አንድ ችግር ቢመጣ እኔ ነኝ ተጠያቂ።
Just given በምዕራቡ ዓለም ውስጥ ላለው ማለት ነው። በእኔ አመራር፣ በእኔ ኃላፊነት plus ደግሞ ተከራክሬያለሁ መደረግ አለበት ብዬ፣ ይሄ ግንኙነት መሆን አለበት ብዬ እና ያን ኃላፊነት እኔ ወስጄ ማለት ነው። እኔ ወስጄ ይሄ ነገር እንትን ብሏል ማለት ነው። ግንኙነት አድርገናል ማለት ነው። ግንኙነት ስናደርግ ግንኙነት ማድረግ እንደምንችል ገልጸንላቸዋል። በዛው መሰረት እነሱም እኛም technical ኮሚቴ፣ የአመቻች ኮሚቴ የሚለው technical ኮሚቴ detail ኡን የሚሰራ ማለት ነው። በምን ጉዳይ ላይ ነው፣ በምን ጉዳዮች ላይ ነው የምንነጋገረው? እነዛ ጉዳዮች ርዕሶች መጀመሪያ እንትን explore ይደረጋሉ። በሱ ላይ እንስማማለን። ከዛ በኋላ በእነሱ ላይ እንወያይና በተስማማንባቸው ነገሮች ላይ ወደ አፈጻጸም ማለት ነው። ይሄንን አልናቸው። ማልባል ይሄንን ተነጋገርን። በዚህ ሂደት ውስጥ ደግመን ደጋግመን ስንነግራቸው የነበረው ነገር እኛ ከአገዛዙ ጋር engage ለማድረግ አይደለም የወሰንነው፣ ከእናንተ ጋር specific ከ international community ጋር የድርድር ነገር ምናምን ነገር የሚል ነገር አይደለም የኛ አጀንዳ። ይህን specify አድርገናል። We have underlined this continuously. We have ምን ማለት emphasize አድርገነዋል፣ highlight አድርገነዋል። This is not about the regime. Yeah, that's a different topic. This is about engagement with the international community. ከ international community ጋር ነው እኛ መነጋገር የያዝነው የሚለውን ደጋግመን ነግረናቸው እነሱም noted, we understand ብለው በዛ መሰረት እንዳልኩት technical ኮሚቴዎቹ ተቋቁሞ እኛም አምስት አባላት ያለው technical ኮሚቴ፣ እነሱም አምስት አባላት ያለው technical ኮሚቴ አቋቁሞ እነሱ አቋቁሞ technical ኮሚቴ ውስጥ አራቱ ተቋማት የራሳቸውን ወኪል አስገብተዋል። የአፍሪካ ህብረት፣ የኢጋድ፣ የአሜሪካ እና የአውሮፓ ህብረት ማለት ነው። በእኛም በኩል ከሁሉም ጠቅላይ ግዛቶች የተውጣጡ አባላት እንዲኖሩት አድርገን ከዛ በኋላ እኔ መጥቻለሁ። የ technical ኮሚቴዎቹ ተገናኝተዋል። የ technical ኮሚቴዎቹ ተገናኝተው ተነጋግረው በስልክ ነው የተገናኙት። መጀመሪያ የተስማሙት ነገር በስልክ የምንጨርሰው ነገር አይደለም። በስልክ የሚያልቅ ነገር አይደለም። በስልክ እንደዚህ በጣም intricate የሆነ issue address ልናደርግ አንችልም። የግድ በአካል መገናኘት አለብን። ስልኩ በመጀመሪያ ነገር እናንተ ባላችሁበት ሀገራት እንዳለው ጥራት የለውም። እንትን ነገር የ quality concept ገና develop አላደረገም በደንብ ሀገራችን ውስጥ unfortunately። ስልክ መኖሩ ነው ዋናው። ስልክ አለ መባሉ ብቻ በቂ ነው። Quality ነው service ኡ፣ የሚሰጠው service ተጠቃሚው customer ኡን satisfy ያደርጋል አያደርግም፣ ይሄ እንትን የለም፣ concept ኡም የለም ማለት ይችላል። Actually concept ኡ ይኖራል፣ ግን ማንም serious entertain የሚያደርገው የለም እና በጣም ያስቸግራል። መደበኛ መስመር ራሱ ያስቸግራል። ጥራት የለውም፣ ይቋረጣል፣ እሺ ይላል ምናምን እና ለውይይት የሚያመች አይደለም። ስለዚህ ቢፈለግ እንኳን የስልኩ ሁኔታ፣ የ service ኡ ሁኔታ፣ የ service ኡ ደካማ መሆን የሚያመች ስላልሆነ የተስማሙት በአካል መገናኘት እንዳለባቸው ማለት ነው። ምንም እንኳን በአካል መገናኘት ቀላል ባይሆንም ከዛ በኋላ በአካል ከተገናኘን የት ነው የምንገናኘው? በእኛ በኩል ወደ አገዛዙ ቀጠና መሄድ አንችልም፣ just for obvious reasons። ስለዚህ ያለው አማራጭ ምንድነው? እነሱ ወደ እኛ መምጣት ነው። ስለዚህ በዚያ እነሱ ተስማሙ። በተስማሙበት መሰረት ቦታ ተመርጦ እና የኛ ነፃ ቀጠና ተመርጦ የምናስተዳድራቸው በጣም በርካታ ወረዳዎች አሉ። ከነዚያ ነፃ ወረዳዎች መካከል አንዱ ተመርጦ ወደዚያ መጥተው technical ኮሚቴዎቹ ተገናኝተው ተወያይተዋል። ሲወያዩ በምን ጉዳይ ላይ ነው የተወያዩት? በሶስት ጉዳይ ላይ ነው የተወያዩት። Actually እኛ እንዳዳመጡት እሱ essentially ለማዳመጥ የመጡት እንደው በዋናነት ይሄ ከኛ ምን ይላል የሚለው ለመስማትም ዝግጅት የቀረብ ነው። በእኛ በኩል የነበረውን delegation technical ኮሚቴውን የሚመራው ፕሮፌሰር ጌታ አስራደ ነው እና የመጀመሪያ address ያደረጉት issue አላማችንን የሚመለከት ነው። ያው እንደምታውቁት በእኛ ላይ የሚቀርበው ክስ ይሄ የገበሬዎች እንቅስቃሴ ነው፣ essentially ይሄ የገበሬዎች እንቅስቃሴ ነው። ስለዚህ የሚሊሻ ባህሪ ያለ ማለትም የሚሊሻ ባህሪ ያለው ነው። ፖለቲካ አያውቁም። Peasant, essentially peasant rebellion፣ የገበሬዎች አመፅ ነው ብሎ ያጣጥሉናል። ነው ዝም ብለው ይዋጋሉ እንጂ እኮ ዓላማ የላቸውም። የትም አይደርስም። Fizzle out at some point, just fade away ነው የአገዛዙ contention within international community ይሄን። ስለዚህ አናንቀው ነው የሚያቀርበውን እና የ international community really ዓላማ እንዳለን በደንብ በደንብ articulate ማድረግ የምንችለው ዓላማና detail የሆነ ፕላን እንዳለን አያውቅም። ስለዚህ በዚህ አጋጣሚ ላይ ስለ ዓላማችን፣ ስለ መጀመሪያ ስለ ለምን ትጥቅ ትግል ለመግባት እንደተገደድን፣ ለምን ይሄ ጦርነት በላያችን ላይ imposed ነው፣ imposed ነው፣ ተገደን የገባንበት ጦርነት ነው። በማንነታችን ላይ መንግስት ጦርነት ስላወጀ እየጨፈጨፈ መንግስት እንትን እንጂ እኛ ኦነግ በዚህ ባለፉት 30ና 40 ዓመት የተፈለፈሉ አክራሪ ብሔር ድርጅቶች ሲጨፈጨፉ ነው እኮ ጫካ አልገባንም። 50 ዓመት አማራ በማንነቱ መጨፍጨፍ ከጀመረ እኮ 50 ዓመቱ ነው። ኃይለ ሥላሴ መንግስት በወደቀ በማግስት ነው የጀመረው። ግን እነዚያ አማጽያን ለእነዚህ አክራሪ ቡድኖች ብለን ጫካ አልገባንም። Basically genocide መፈጸም የሚችል non-state actor ሳይሆን መንግስት ነው። የምናውቃቸው genocide ኦች በሙሉ፣ በ20ኛው ክፍለ ዘመን የተፈጸሙ genocide ኦች በሙሉ የፈጸማቸው መንግስት ነው። ከዛ በፊት የነበሩትም በተመሳሳይ መንገድ በተለይ በ20ኛው ክፍለ ዘመን ውስጥ የተፈጸሙ genocide whether የአርመንን ማንሳት እንችላለን፣ የአይሁዶችን ማንሳት እንችላለን። በሩዋንዳ የተፈጸመውን ማንሳት እንችላለን። የተፈጸመውን እንደ ምሳሌ ማንሳት እንችላለን። ሌሎች ሌሎች እንትን ማለት እንችላለን። እና በ20ኛው ክፍለ ዘመን የተፈጸሙት በሙሉ በመንግስት ነው የተፈጸሙት እና አሁን የተለየ paradigm የወሰደው፣ ወደ ተለየ dimension የወሰደው ችግሩ በአማራ በማንነቱ የመሞቱ ጉዳይ ሳይሆን መንግስት፣ በፌዴራል መንግስት participant አይደለም። Actually ይቅርታ፣ ይሄ በጣም መጥፎ principle ይሄ ሁሌ ቅድም እዛ ላይ ያየ ነው። እዛ ላይ የተፈጸመው ኦሮሚያ ውስጥ በተለያዩ ቦታዎች ላይ መንግስት በዋናነት አማራን ኢላማ ያደረገ ጥቃት፣ ግድያ፣ ጭፍጨፋ፣ displacement፣ ማፈናቀል ወዘተ ሲፈጽም all the hallmarks of የ genocide በ UN genocide እንትን የወጣው በሙሉ በሚያሟላ መልኩ ሲፈጽም ተገደን ነው ወደ ጦርነት የገባነው። ይህንን በደንብ አስረድተናቸዋል እንጂ እኛ የመጻፍ መብታችን የመናገር መብታችን ተገፈፈ ብለን ላለፉት 30 ዓመታት ስንጮህ የጮህንላቸው የዲሞክራሲ መብቶች ማለት ነው። የፖለቲካ ዲሞክራሲ ጥያቄዎቻችን ስለተነፈጉ አይደለም። ወደ እዚህ በአማራ ክልል አፍሪካ ውስጥ ልዩ ቦታ ያሰጠዋል። Unique አፍሪካ ውስጥ ሌላ genocide በመፈጸሙ ደረጃ ጥቅሶች አሉ ሩዋንዳ ውስጥ መሄድ አለን። ግን አፍሪካ ውስጥ እንደኛ አይነት ትጥቅ ትግል የገባ እንትን የለም፣ አቻ የለም። ችግር በጣም unique መሆኑ ማህበረሰብ ውስጥ ማለት ነው አልፎ አልፎ የሚከሰት ችግር ነው። አልፎ አልፎ በተወሰኑ community ዎች ላይ የተከሰተ ችግር ነው። በታሪክ ውስጥ በአፍሪካ ውስጥ በጣም ጥቂት ምሳሌዎች ናቸው ያሉት። በኤዥያ ውስጥም እንደዛ በዘር በዚህ በፖለቲካነት Western Hemisphere በስተቀር እንግዲህ genocide ነበር አልነበረም ይባላል። Historically በ Western Hemisphere ይሄ ነገር ጭራሽ አይቀርም ሰው እንግዳ ነው ለ international community፣ ማለትም በተለይ የአፍሪካን ችግር በደንብ ለማያውቁት ማለት ነው። እና ይህንን በደንብ አስረድተናቸዋል። Unique plight of Amhara people፣ genocidal threat ከመንግስት እንደቀረበ በደንብ አስረድተናቸዋል። ይህንንም ደግሞ address ማድረግ እንዴት ነው ማለትም የመጀመሪያው reaction ራሳችንን መከላከል ነው። Instinctively ራሳችንን መከላከል ነው። ሰው ተፈጥሯዊ ነገር ነው፣ natural ነው። Knee jerk reaction ነው። በቃ እንደዛ knee jerk reaction ነው። ወደ መሳሪያ ውስጥ ራሳችንን መከላከል የገባ ነው። ከዛ በኋላ ደግሞ ሁለተኛው phase አለ። ያንን successfully ካደረግን በኋላ ደግሞ ይህን ችግር ከስር መሰረቱ ከምንጩ ማድረግ አለብን እና እንዴት እንደሚደርቅ በጣም pretty good idea እኛ የፈጠርነው አይደለም። የፋኖ ትግል የፈጠርነው በ30 ዓመት address ያደረግነው ችግር ስለሆነ ይሄ ethnic center ethnocentric የሆነ መንግስት በኢትዮጵያ ላይ ከተከሰተ 30 ዓመት ነው እና በዛ በ3 አስርት ዓመታት ውስጥ ችግሩ ምን እንደሆነ፣ ምን መደረግ እንዳለበትም እንደ ሀገርም እንትን አለ፣ ጥሩ ግንዛቤ አለ። ስለዚህ አዲስ idea ፈለገን አይደለም። የ30 ዓመት experience እንዳለው ህዝብ እና ሀገር እንደመሆናችን መጠን በዚህ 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 ብለን አስረድተናቸዋል። ስለዚህ አንዱ የትልቁ ስራ ነው እና ዝም ብለን እንትኖች ሽፍቶች አለመሆናችን፣ ፖለቲካ አልባ አለመሆናችን፣ seriously አማራጭ ይዘን መምጣታችንን፣ ስርዓታዊ አማራጭ የመንግስት አማራጭ ብቻ ሳይሆን ስርዓታዊ አማራጭ ይዘን መምጣታችንን በደንብ አስረድተናቸዋል። ይሄ የፋኖ ትግል አንድ በአንድ እመርታ ከፍ ያደረገ ብዬ አስባለሁ። ደግሞ በቃል ብቻ ሳይሆን የገለጽነው ናቸው፣ በጽሁፍ አቅርበንላቸዋል። በጽሁፍ አቅርበንላቸዋል። ይሄ አንዱ ነው። ሁለተኛው part ደግሞ ጦርነት ህግ አለው። በጣም ብዙ ጊዜ misconception በተለይ አፍሪካ ውስጥ በጣም ጥሩ record ከደርግ ጊዜ ጀምሮ ላለፉት 50 ዓመታት ከመሆኑ አኳያ በሌሎች አፍሪካ ሀገራት ማነጻጸር የኢትዮጵያ በጣም ምንም ቤተሰብ ሀገር ነን የሚለው ደፍረን እንድንነጋገር የሚያበረታታ ነው። Of course ይህን ስንል ጉዳት አልደረሰም ማለት አይደለም። በጣም ብዙ ጉዳት ደርሷል። አሁን በጣም በሚገርም ሁኔታ በጣም አሳፋሪ ነው። Actually እውነት ለመናገር እንደ ኢትዮጵያውያን ልናፍርበት የሚገባ ነው። እንግዲህ እኛ ሳንሆን መንግስት ጦርነት በህግ አይገዛም በሚል አግባብ ነው እየተዋጋ ያለው በአማራ ክልል ውስጥ።
አንየት ይሄ ለእኛ ብቻ ለኢትዮጵያ ብቻ የወጣ ህግ ሳይሆን ጦርነት ህግ አለው። ጦርነት የሚገዛ ህግ አለ። International convention አለ። ከሁለተኛ ዓለም ጦርነት በኋላ የወጣ ምንጮቹ ይሄ ምንጩ ሁለተኛ ዓለም ጦርነት ነው። It's largely based of course on Western experience፣ ግን nevertheless አሁን international convention ነው። International accepted ነው። ስንዋጋ በህግ እንደምንገዛ በህግ ማዕቀፍ ውስጥ መሆኑን እኛ ግንዛቤ ያለን በኛ በኩል፣ በመንግስት በኩል ግን ይሄ በዚህ በአገዛዙ በኩል፣ መንግስት የሚለው እንደውም ጥሩ አይገልጽም። በአገዛዙ በኩል ይሄ ግንዛቤ የለም። ይህን ችግር በደንብ documented የሆነ ችግር ነው። በነገራችን ላይ በጣም documented የሆነ ነገር ነው። በጣም ያስቀኛል። የሆነ የሰራዊቱን የመንግስት ሰራዊት ያለው behavior እና የፋኖ ሰራዊት ያለው behavior በሌሎች አፍሪካ ሀገሮች ውስጥ የተገላቢጦሽ ነው። እኛ ያለን እንትን እኛ ያለን ባህሪ አገዛዙ የመንግስት ሰራዊት ባህሪ approximate ማለትም እኛም እንከን የለሽ ነን እያልኩኝ አይደለም፣ ግን aggregate picture በትልቁ ስንመለከተው ልክ በህግ እንደቆመ መንግስት፣ የህግ concept እንዳለው መንግስት ነው የኛ ሰራዊት የሚንቀሳቀሰው፣ በህግ ልቦና ማለት ነው። ስላስተማር ነው አይደለም ሰራዊታችን። በነገራችን ላይ በሃይማኖት ቅድም እንዳልኩት በረዥም ዘመን ታሪክ እና በሃይማኖት የተገራ ህዝብ ስለሆነም በህገ ልቦና ነው የምንመራ እየተመራን በጣም responsible የሆነ ሰራዊት ነው የፋኖ ሰራዊት። ከዚህ በእንትና በኩል ያለው፣ በአገዛዙ በኩል ያለው እኔ የሚያስታውሰኝ የሞቡቱ ሴሴኮ፣ ስለ ሞቡቱ ሴሴኮ፣ ስለነ ሳሙኤል ዶ በነ ላይቤሪያ፣ በ West Africa generally በተለይ በሴራሊዮን ውስጥ የነበሩ አማጽያን የነበራቸውን ባህሪ ነው የተላበሰው። ዲስፕሊን እኔ ከመቶ 0 እንዴት ይሰጣል? ግን 0 ነው። 0 0 ዲስፕሊን ያለው ጭካኔው ብቻ አይደለም። Actually ጭካኔው ዲስፕሊን ያልሆነው አንዱ መገለጫ ጭካኔ ነው። ግን ወደኛ ወደ ውጭ ብቻ አይደለም ጭካኔው፣ ግን ለራሳቸው በውስጣቸው ዲስፕሊን እንደ ወታደር ባላቸው ቁመና የተሰጣቸው በጣም ጥሩ training ተሰጥቷቸው፣ በጣም latest የሆነ መሳሪያ ተሰጥቷቸው፣ ግን ያንን የተሰጣቸውን ተልእኮ በጣም ትናንሽ ተልእኮዎች፣ በነገራችን ላይ ትላልቅ ተልእኮዎች አይደለም። ትናንሽ ተልእኮዎች እንኳን ማስፈጸም የማይችል ሰራዊት ነው ከዲስፕሊን እጦት አኳያ ማለት ነው። እና የዛ አንዱ የሚገለጽበት መንገድ በጣም በርካታ የጦር ወንጀሎች እየተፈጸሙ ነው። በጣም በርካታ ለጆሮ የሚከፉ ማለት ነው፣ የሚያሳፍሩ፣ ቅድም እንዳልኩ በኢትዮጵያዊነታችን አንገታችንን የሚያስደፉ፣ victim ብንሆንም ያው ዞሮ ዞሮ ሁላችንም ኢትዮጵያውያን እና በዚህ ደረጃ ወርደናል ወይ የሚያስብሉ ይፈጽማሉ። እና አሁን ለዓለም አቀፉ ማህበረሰብ ያቀረብንላቸው ከነዚህ ውስጥ ቁንጽሉ ነው አንዳንዱ፣ ለዛውም የተመረጡ። ሙሉውን picture አሁን አይደለም፣ በኋላ ከትግል በኋላ በሙሉ የምንመለስበት ነው። እንደ መማሪያ ለትውልድ እንደ መማሪያ እንዳይደገሙ መቅረት ስላለባቸው ማለት ነው። እንደ መማሪያ ሆኖ እንደ በቀል ምንጭ ሆኖ ሳይሆን መማር ስላለብን እና ይህንን አሁን ማስቆም ይቻላል ወይ ነው ጥያቄ። እየኖርን ነው። አሁን ደግሞ በአጭር ጊዜ የማይቋጩ ከሆነ ይሄ ጦርነት በጣም ብዙ ችግር ሊከሰት ይችላል። ስለዚህ ቢያንስ ቢያንስ ጦርነቱ ዘገየም አልዘገየም ቢያንስ ቢያንስ በአንድ ነገር ለመስማማት አለብን። ጦርነት ህግ እንዳለው፣ ጦርነት ህግ እንዳለው ሁለት ተፋላሚ ወገኖች ማለት ነው እንዳለው ለመስማማት ደግሞ መጀመሪያ ይሄ የምንለው atrocities የምንለው ጦር ወንጀል መፈጸሙና አለመፈጸሙ independent በሆነ body ተመርምሮ ውጤቱ መታወቅ አለበት። ስለዚህ ይሄ ይሁን ነው እያልን ያለነው። ይሄ ይሁን ብለን ጥያቄ አቅርበናል። ለ international community እባካችሁ ገለልተኛ የሆነ አጣሪ ኮሚቴ አቋቁማችሁ በዚህ ክልል ውስጥ በነፃነት ውስጥ በአማራ ክልል ውስጥ በነፃነት ተንቀሳቅሶ ያለ ሁለታችን፣ ያለ አገዛዙ ጣልቃ ገብነት፣ ያለ እኛም ጣልቃ ገብነት ህዝቡን አነጋግሮ ተፈጸሙ የተባሉትን atrocities፣ የተፈጸሙ የተባሉትን ወንጀሎች መርምሮ ውጤት ላይ ድረስና በውጤቱ ተገዥ እንሆን፣ እኛም ተጠያቂ ከሆነ እንሆናለን፣ ከኔ ጀምሮ ማለት ነው። እኔም ባለኝ አመራር ቦታ እጠይቃለሁ። ሁላችንም ተገዥ ነው። And then ተጠያቂ ሲኖር ከዛ በኋላ ጦርነቱ እንዳልኩ ቢቆይም ቆይም አልቆይም at least ከላይ የሚወርደው ትዕዛዝ ሁሉ ይሄንን ታሳቢ ያደርጋል ማለት ነው። ስለዚህ ሁለተኛ እየተነጋገርነው በዚህ ጉዳይ ላይ ነው። እንደ አጋጣሚ ሆኖ እዛ በወሰድናቸው ነፃ ወረዳ ውስጥ በጅምላ ተገድለው የተቀበሩ ንጹሐን ነበሩ። እነሱ ውስጥ አሳይተናቸዋል፣ ቦታውን አሳይተናቸዋል። ህዝቡን እንዲያነጋግሩ አድርገናል። እና ይሄ በጣም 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 ወሳኝ ጉዳይ ነው። ስለዚህ ይህን ጥያቄ አቅርበናል ለዓለም አቀፉ ማህበረሰብ። የዚህን ጥያቄ ምላሽ እንጠብቃለን ማለት ነው። በሶስተኛ ደረጃ የተነጋገርነው humanitarian status፣ ይሄ humanitarian situation በክልል ውስጥ ያለው ማለት ነው፣ በአማራ ክልል ውስጥ ያለው። ይህን ስናነሳ መጀመሪያ የሚመጣው ምንድነው? የረሃብ ጉዳይ ነው። ጊዜ የማይሰጠው የረሃብ ጉዳይ ማለት ነው። እንደሚታወቀው ላለፉት 50 ዓመታት፣ imagine, for half a century፣ ላለፉት 50 ዓመታት food deficit ካለባቸው አካባቢዎች መካከል በአጠቃላይ ሰሜን ኢትዮጵያ ላይ ይሄ በደንብ ያለ፣ በኦሮሚያም አለ፣ በደቡብም አለ። በነገራችን ላይ በጣም በርካታ ወረዳዎች አሉ food deficit ያላቸው። ስለዚህ ላለፉት 50 ዓመታት የዓለም አቀፉ ማህበረሰብ ምን አንድ ዓመት ሳይዘል እንኳን እህል እየላከ፣ የእርዳታ እህል እየላከ በጣም ብዙ ብዙ ሚሊዮን የሚቆጠሩ፣ ሁል ጊዜ በየዓመቱ በሚሊዮን የሚቆጠሩ ኢትዮጵያውያን እህል ያደርስላቸዋል። እንግዲህ ላለፈው አመት ተኩል የሚያህል ገደማ ይሄ እህል ወደ ኢትዮጵያ ይላካል፣ ለኢትዮጵያ ተብሎ ይላካል። እና and yet ላለፈው አመት ተኩል እንደውም በትንሹ በትንሹ አልበለው anyway roughly 80%, perhaps more than 80% የአማራ ክልል በፋኖ እጅ ነው ያለው። በፋኖ ቁጥጥር ስር ውስጥ፣ በተለያዩ የፋኖ አደረጃጀቶች ቁጥጥር ስር ነው ያለው። እና መንግስት ይሄንን እህል ወስዶ ለተጎጂው ህዝብ ሊያደርስ የሚችልበት ሁኔታ አልነበረም። ስለዚህ እህሉ ይላካል፣ የት እንደሚገባ ግን አይታወቅም። ወይ ይሸጣል፣ ተሸጦ ገንዘቡ ወደ ባለስልጣናት ኪስ ይገባል፣ ወይ ደግሞ እህሉን ለሰራዊቱ ሰራዊታቸውን ይቀልቡበታል ማለት ነው። Anyway ለተጎጂው እየደረሰ አይደለም። ስለዚህ በዚህ challenge አድርገናቸዋል። International community ን challenge አድርገን ይሄ ደግሞ ይሄ ለአንድ አመት ሙሉ ይሄ ከዚህ በፊት ሲሰጥ የነበረው ድጎማ እርዳታ በመቆሙ አሁን ረሃብ ክልል ውስጥ ገብቷል። ይሄ በእኛ በኩል ሳይሆን ራሳቸው ነው እንግዲህ ይሄንን አጣርተው even international news፣ አሁን international እንትኑ ላይ፣ ፕሬስ ላይ አለ፣ ሚዲያው ላይ አለ። ስለዚህ አሁን international ሚዲያው ላይ ስለወጣ፣ ዓለም አቀፍ ሚዲያዎች ላይ ስለወጣ ትኩረት ስቧል። እና አሁን እኛ የጠየቅነውን ጥያቄ ራሳቸውን ጠይቀዋል። አንድም በነገራችን ላይ ቅድም አፈላልገው አግኝተው ያነጋገሩን የምንለው ከዚህም አኳያ ነው ብለን ነው የምንገምተው። ስለዚህ ከዚህ በኋላ በኢትዮጵያ ስም የሚመጣ የእህል እርዳታ የአማራ ክልል ድርሻ ስላለው ወደ አማራ ክልል ለማስገባት እና ደግሞ ለሕዝቡ ተደራሽ ለማድረግ የግድ ፋኖ involve መሆን አለበት። ይሄ በደርግ ጊዜ ወደ ነበረው ሁኔታ የሚመልሰው። በደርግ ጊዜ በሰሜን ኢትዮጵያ ድርቅ፣ የከፋ ድርቅ ሲከሰት እንደምታውቁት famously 1984 እንደ አውሮፓውያን አቆጣጠር፣ 1977 በኛ አቆጣጠር famously ያ ሁሉ ዓለም በሙሉ mobilize አድርጎ የተሰበሰበውን እህል አምጥተው ለደርግ አልሰጡም። የተሰበሰበውን እህል በከፊል ለደርግ እንደ መንግስትነቱ፣ በከፊል ደግሞ ለአማጽያን ነው የሰጡት። ለህወሓት፣ primarily ለህወሓት ነው የሰጡት። ለምን? ትግራይ ከሞላ ጎደል ልክ አሁን በአማራ ክልል እንደነበረው የትግራይ ገጠር በሙሉ በህወሓት ስር ስለነበር ማለት ነው። ስለዚህ አሁንም በዛው ልክ፣ በዛው paradigm፣ በዛው context የእህሉ ወደ ኢትዮጵያ የሚመጣው እህል በደንብ እንትን reassessment መኖር አለበት እና በአግባቡ መድረስ አለበት። ይሄን logic ትምህርትን በሚመለከት፣ የጤና ተቋማትን በሚመለከት፣ መንገዶችን በሚመለከት፣ የገጠር መንገዶችን በሚመለከት ማለት ነው። የገጠር መንገዶችን በሚመለከት እንትን አለ። ለምን? ለትምህርት ተብሎ ወደ ሀገር ቤት ውስጥ የሚመጣ ገንዘብ አለ። ለጤና ተብሎ ወደ ሀገር ቤት ውስጥ የሚመጣ ገንዘብ አለ። ለመንገድ ተብሎ ወደ ሀገር ቤት ውስጥ የሚመጣ ገንዘብ አለ። የአማራ ክልል ላይ ግን እነዚህ ነገሮች ወደ ታች እየደረሱ አይደለም። አማራ ክልል ላሉ ትምህርት ቤቶች እየደረሱ አይደለም። አማራ ክልል ላሉ የጤና ጣቢያዎች እየደረሱ አይደለም። አማራ ክልል ውስጥ ላሉ መንገዶች እየተሰሩበት አይደለም፣ ወይም እየተጠቀሙበት አይደለም። ለምን? Simple logic፣ መንግስት የለም፣ ክልሉ ነፃ ወጥቷል። ልክ በደርግ ጊዜ ለረዥም ዓመታት የትግራይና የኤርትራ፣ በተለይ ደግሞ የትግራይ የገጠር አካባቢዎች በአማጽያን ቁጥጥር ስር እንደነበሩ ሁሉ አሁን ያ ታሪክ በአማራ ክልል ተደግሟል። ስለዚህ አሁንም reassess መደረግ አለበት። የ resource allocation ጉዳይ so important። የመጣው ገንዘብ ወደ አማራ ክልል ካልመጣ የት ሄደ? Obviously መንግስት ጦርነቱን እየደጎመበት ነው። ደግሞ substantial ነው። It's not even as this, we're not speaking about this insignificant sum. Substantial. ስለዚህ ጦርነቱን የዓለም አቀፉ ማህበረሰብ in a way subsidize እያደረገ ነው ማለት ነው። ስለዚህ ይሄ ደግሞ የዓለም አቀፉ ማህበረሰብ የ neutrality neutral መሆን ስላለበት ማለት ነው። እኛም መወገን እነሱ መወገን ስለሌለበት at least በ aid በኩል ያለው ማለት ነው። ሌላውን እንትን ሳይሆን at least በ resource allocation በኩል የ Western taxpayer የብልጽግና መንግስት ፋንድ ሊያደርግ አይችልም። ጦርነቱን directly fund ሊያደርግ አይፈልግም። Whether አውሮፓ የሚሆን አሜሪካ ያለ taxpayer of course ተጎጂዎች ትምህርት ቤት መስራት ይፈልጋል፣ ሕክምና መስራት ይፈልጋል። ረሃብ ራበው ሰው ደግሞ እህል እንዲደርስለት ይፈልጋል። ስለዚህ ይህንም እንዲታይ ጠይቀናል። Accountability እንዲኖር በ resource allocation ላይ፣ disbursement ላይ transparency እንዲኖር ጠይቀናል። ስለዚህ በእኛ በኩል እነዚህን ሶስት ጉዳዮች አቅርበን ይሄንን በዚህ ላይ engage አድርገን ይሄንን ተቀብለው ሄደዋል። አሁን ሄደው ወደ ተቋማቱ ሄደው፣ ወደ ላካቸው ተቋማት ሄደው፣ ወደ ላካቸው መንግስታት ሄደው ተነጋግረው መልስ ይዘው ይመጣሉ ማለት ነው። ስለዚህ ሌላ ሁለተኛ ዙር ስብሰባ ይኖራል ማለት ነው የሚሉትን እንሰማለን። ግን real challenge for international community የ accountability ጥያቄ ያነሳንባቸው፣ የ accountability ጥያቄ አንስተንባቸዋል። ትግላችንም ደግሞ የደረሰበትን maturity፣ የደረሰበትን የትግል ደረጃ በደንብ አሳይተናቸዋል። ህወሓት ኢትዮጵያን ሲረከብ የነበረው አመራር አሁን በፋኖ ውስጥ ያለውን አመራር ያህል ብስለት አልነበረውም። By the way ያንን ባሳየ መልክ ነው presentation ያቀረብንላቸው። ስለዚህ ህወሓት ኢትዮጵያ ዛሬ 33፣ 34፣ 5 ዓመት ተረክቦ ለ27 ዓመት ማቆየት ከቻለ እኛማ I think for that task, should it be necessary, overqualified ነን፣ really overqualified ነን። ያንን በተግባር አሳይተናቸዋል ብዬ አስባለሁ።
እና በዚህ ደረጃ ነው ነገሮች ያሉት ማለት ነው። በእኔ በኩል ጨርሻለሁ። አመሰግናለሁ።
በጣም እናመሰግናለን ታላቁ እስክንድር። የሚቀጥለውን ጥያቄ አብዝ ትጠይቅልኛል።
እሺ፣ thank you ያየ። እንግዲህ እስክንድር አብዛኛውን ነገር እዚሁ ብዙውን ተናግረዋል። ግን አንድ ነገር እዚሁ ላይ ሄደበታል። እንደገና እንደው በደንብ እንትን ብትልበት የምፈልገው ይሄ የዓለም አቀፍ ድርጅቶቹ ከእናንተ ጋር ለመወያየት በወሰዱት እርምጃ የአማራው ትግል ጥሩ እውቅና አግኝቷል እና በዚህ በእናንተ በድርጅታቸው አመለካከት ይህ እውቅና በህልውና ትግሉ ላይ ምን ያህል ተጽዕኖ ይኖረዋል ብለህ ታስባለህ?
እሺ፣ አመሰግናለሁ። ይህንን በከፊል መጨረሻ ላይ እንደ መቋጠሪያ፣ እንደ የሀሳብ መሰብሰቢያ ወዳደረጉት ነገር ነው። ራሳችንን ከህወሓት፣ ህወሓት ኢትዮጵያን ሲረከብ፣ ደርግን ጥሎ ኢትዮጵያን ሲረከብ የነበረው አመራር ከነበረው አመራር የተሻለ ብቃት ያለው አመራር፣ የተሻለ qualified የሆነ አመራር እንዳለን በተግባር አሳይተናል። ከ presentation ኣችን፣ ከ logic ኣችን ካቀረቡ ብዬ አስባለሁ፣ እተማመናለሁ። Not only ደግሞ ከህወሓት ጋር ራሳችንን ብቻ እያነጻጸርኩኝ አይደለም። ከዛ ህወሓትን ነቅሼ በጥላቻ አውጥቼው አይደለም። በየትኛውም የአፍሪካ ሀገራት ውስጥ ከነበሩ የሽምቅ ተዋጊዎች ከነበራቸው አመራር የማይተናነስ ወይም የተሻለ አመራር እንዳለ በተግባር አሳይተናል። I think ይሄ በጣም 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 ወሳኝ ነገር ነው። ካለብንም ቅድም እንዳልኩት ካለብንም ፕሮፓጋንዳ አኳያ፣ ካለው perception actually የ image problem አኳያ essentially portray የተደረገው እንደ ገበሬዎች አመፅ ነው። ይሄ ገበሬዎች አመፅ አይደለም፣ ከዛም ይበልጣል። In the first place, yes, እውነት ነው። አብዛኛው ተዋጊዎቻችን፣ ሰራዊታችን፣ አመራሮቻችን የገበሬ background አላቸው። ይሄ የሚገርም አይደለም። ለምን 85% የክልሉ ነዋሪ በገጠር ነው የሚኖረው። ስለዚህ የዛ mirror image ነው። ግን በፋኖ እንቅስቃሴ ውስጥ ያለው ገበሬ ብቻ አይደለም። መጀመሪያ የፋኖ ትግል የህዝባዊ አብዮት ውጤት ነው። ከተማከለ ቦታ የተነሳ አይደለም። ልክ እንደነ ህወሓት፣ እንደነ TPLF፣ እንደነ ሌሎቹ ሽምቅ ተዋጊዎች አንድ centralized የሆነ ድርጅት body አይደለም ገጠሩ ነፃ ያወጣው። አሁን 80% የአማራ ክልል ነፃ ያወጣው ትግሉን የመራ centralized የሆነ body የለም። ህዝባዊ አብዮት ልክ እንደ 66ቱ ነው። ልክ በ66 ጊዜ cross section of population አንድ ጊዜ እንደተነሳ all parts of society represented እንደነበሩት በ uprising፣ by same token እዚህ የአማራ ክልል ውስጥም ያለው cross section of population በህዝባዊ አብዮት ውስጥ mobilized ሆኗል። ይሄ ማለት ገበሬ፣ ይሄ ማለት middle class ኡ፣ ይሄ ማለት የሰራተኛው working class፣ ይሄ ማለት intellectual ኡ፣ cross section of በሁሉም section of population አብሮ ነው የተነሳው በዚህ በህዝባዊ አብዮት ውስጥ ማለት ነው። ለዚህ ነው በቅጽበት አንድ ቀን የክልሉ መንግስት ነበር፣ በሚቀጥለው ሀገር የክልሉ መንግስት አልነበረም። Collapse ነው ያደረገው። ይሄ እንዲሆን ደግሞ እንዳልኩት cross section ህዝባዊ አብዮት ነው፣ ህዝባዊ ማዕበል ነው የተነሳው which mobilized all sections of the population። እና በዛ ልክ ነው በፋኖ ውስጥ represented የሆነው ህዝቡ ማለት ነው። ህዝቡ ሁሉም represented ስለሆነ ምሁሩም represented ሆኗል። ምሁሩም represented ሆኗል። ነጋዴውም represented ሆኗል። የተማረውም ያልተማረውም፣ ድሃውም ሀብታሙ ወዘተ ወዘተ፣ ስንዴው፣ እንክርዳዱ ህዝባዊ አብዮት ነው። ብዙ እንክርዳድም አለበት። By the way አብዛኛው ስንዴ ቢሆንም እንክርዳዱም አብሮ የህዝባዊ አብዮት አካል ሆኖ ነው የወጣው። ይሄ ደግሞ የሁሉም አብዮቶች ባህሪ ነው። በጣም የምናውቃቸው የፈረንሳይ፣ የሩሲያ አብዮቶች፣ ህዝባዊ አብዮቶች በዚህ መልክ እንደዚህ cross section population ነው ያንን የሚመስለው። እና አንዱ ይሄ ከ international community ጋር engage ያደረገው ነገር ይሄ በደንብ የታየበት ነው ብለን ነው የምናስበው። እውነታው ይሄ ስለሆነ ማለት ነው። ይሄ እውነታ በነገራችን ላይ unfortunately ገና በራሳችንም ህዝብ ዘንድ ገና በደንብ ግንዛቤ ያልተጨበጠበት ነው። በደንብ ግንዛቤ ያልተጨበጠበትም በአማራ ደረጃ አለ፣ በአማራ ክልል ደረጃ አለው። ለምን እየኖር ነው ስለሆነ ማለት ነው። አብዮቱን እየኖር ነው ስለሆነ ውስጡ ስላለ እንግዳ ነገር አይደለም። ግን በኢትዮጵያ ደረጃ ከአማራ ክልል ውጭ ባሉ የኢትዮጵያ ክፍሎች ውስጥ ይሄ ችግር አለ። አሁንም የሚመለከተን ፋኖ ሲባል ወይ ገበሬ ወይ የታጠቀ ሰው ምሁር አይመጣለትም። ሀገር መረከብ የሚችል ምሁር እንዳለ፣ ይህም በጣም በርካታ ቁጥር እንዳለው በደንብ አልመጣለትም። እና I think international community ይሄንን to some extent አይቷል። በደንብ ገና ችግሩን ሊቀርፍ በሚችል ደረጃ አይቶታል ባንልም ግን essential የሆነው አሁን ፖሊሲ እንግዲህ ምንድነው ፖሊሲ እንትን የሚያወጡት policy makers, decision makers ጋር ሊደርስ በሚችል መልኩ የዚህን interaction feedback እነሱ ያገኛሉ። እና I think policy makers will recognize ከዚህ በኋላ ከኛ ጋር ከነበራቸው interaction በኋላ ስለ ፋኖ ያላቸው፣ ከውጭ ያላቸው conception፣ የውጭ ያላቸው picture to some extent ይቀይራል ብዬ አስባለሁ። That's a huge achievement for us because ምንድነው አንድ የምናውቀው ነገር አለ። በወታደራዊ ትግል ብቻ ብቻ የቆምንለትን ዓላማ ማሳካት አንችልም። ከወታደራዊ ትግሉ ባልተናነሰ መንገድ የፖለቲካ ትግሉ ማሸነፍ አለብን። ከወታደራዊና ከፖለቲካዊ ትግሉ ባልተናነሰ መንገድ diplomatic ትግሉን ማሸነፍ አለብን። ለምን በጣም successful የሆኑ፣ በጣም ስኬት የሆኑ፣ ሀገር የተቆጣጠሩ የትጥቅ ትግሎች እናውቃለን። አሁን ታሊባን ለምሳሌ አንዱ ምሳሌ ነው። የዚህ ሶማሌላንድ፣ እኛ የጎረቤት ካሉት ሶማሌላንድ ሌላ ምሳሌ ነች። ስለዚህ መሬት ላይ ያለውን ወታደራዊ ትግል አሸንፈው ዲፕሎማሲያዊ ትግሉን ማሸነፍ ስላልቻሉ ግን essentially dysfunctional የሆነ failed state ነው በእጃቸው ላይ የያዙት። Dysfunctional የሆነ መንግስት ነው ያቋቋሙት። ስለዚህ እኛ essentially አላማችን ቅድም አስቀምጠው ለእነሱ ለ international community ባስረዳነው ልክ የስርዓት ነቀላ እና የስርዓት ተከላ ነው የምንል ከሆነ this is not merely a quarrel between ከአንድ መንግስት ጋር ያለን እንትን አይደለም፣ ጸብ ብቻ ሳይሆን essentially እኛም ያለን ስርዓታዊ ራዕይ ነው ያለን። አንድ ስርዓት መቀየር ነው የምንፈልገው። ያ ስርዓት ደግሞ የአዲስ ዘመን የሚወክል not only paradigm shift ነው የምንፈልገው። በአስተሳሰብም ደረጃ new era ነው የምንፈልገው። የአስተሳሰብና የዛ መገለጫ ደግሞ አዲስ ስርዓት ነው ላለው ነገር የሚበቃ ይሄንን grand vision መተግበር የሚችል እርሾ፣ we don't have the full manpower፣ እርሾ እንዳለ በተግባር አይተዋል ብዬ አስባለሁ። እርሾ ነው ደግሞ important ነገር። Ultimately እኛ የምናስበው የስርዓት ነቀላና የስርዓት ተከላ not That ደግሞ ላለፉት 50 ዓመታት ከገባንበት፣ አሁን እዛ ዝርዝር ውስጥ አልገባም፣ ግን በ50 ዓመት ያሳለፍነው 50 ዓመት አንድ represent የሚያደርገው era አለ። የዛን era chapter መዝጋት ነው የምንፈልገው፣ መዝጋት ነው። አዲስ era፣ አዲስ epoch ማምጣት ነው የምንፈልገው እና ያ እኛ ብቻ እንደ አማራ ምንሰራው አይደለም። ያ የኢትዮጵያውያን ስራ ነው። ኢትዮጵያ እንደ ሀገር፣ እንደ ኢትዮጵያ ሕዝብ ከሌሎቹም ጋር because we all have stake in this፣ እኛ ብቻችንም የሚወሰን ነገር አይደለም እና እርሾ ያልኩት ከዛ አኳያ ነው። እርሾ ያልኩት ከዛ አኳያ ነው እና ያንን ግን ይህንን grand vision ታሪክን አቅጣጫ የሚያስቀይር ራዕይ ይዘን ያንን ማስፈጸም የሚችል በደንብ በመጀመሪያ ነገር በደንብ understand ያደረግን ተልዕኮ ምን እንደሆነ እና እንዴት መተግበር እንደሚችል በደንብ understand ያደረገ አመራር እንዳለን ያሳየን ይመስለኛል። እርሾ እንዳለን እንዳልኩት በኋላ ደግሞ ይሄንን ከሌሎች ኢትዮጵያውያን ጋር ሆነን መተግበር የሚችል አመራር እንዳለን አሳይተናል። ስለዚህ in a sense ዲፕሎማሲያዊ ትግሉ ምንድን ነው? የዚህ መቋጫው ዲፕሎማሲያዊ ትግሉ is so crucial። Without international legitimacy functional የሆነ መንግስት፣ dysfunctional እንጂ functional የሆነ መንግስት ማቆም አንችልም። Point is መንግስትን ማነው ብልጽግናን በማሸነፍ ብቻ የምንፈልገው ነገር አናገኝም። We need አንድ በአማራ ደረጃ ብቻ ቅቡል የሆነ አማራጭ ሳይሆን በኢትዮጵያ ደረጃ ቅቡል የሆነ፣ በኢትዮጵያ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ቅቡል የሆነ alternative አማራጭ ያስፈልገናል። በዚህ ደረጃ የሚያስብ አመራር እንዳለ ምልክት ሰጥተናቸዋል። አንዱ lack ካደረገ፣ በአማራ ደረጃ ተቀባይነት ካጣን ወይ በኢትዮጵያ ደረጃ ተቀባይነት ካጣን ወይ በዓለም አቀፉ ደረጃ ተቀባይነት ካጣን የምንፈልገው ነገር ማድረግ አንችልም። ያስቀመጥነውን ራዕይ መተግበር አንችልም። ስለዚህ ይሄ ከሶስቱ ingredient፣ ከሶስቱ ነገሮች፣ ከምንፈልጋቸው ነገሮች አንዱ ዲፕሎማሲ እንደመሆኑ መጠን international community ጋር በዚህ መልኩ በር ማስከፈታችን ትልቅ ግኝት ነው ብዬ ነው ማስበው ለማለት ነው። ጨርሻለሁ። በእኔ በኩል አመሰግናለሁ።
Thank you በጣም እስክንድር፣ በደንብ መልሰዋል። ያየ ወደሚቀጥለው ጥያቄ።
እሺ፣ እግዚአብሔር ይስጥልኝ እስክንድር። እውነት የሚቀጥለውን ጥያቄ ስጠይቅህ ከሰጠኸው መልስ አንጻር በጣም ትንሽ ሆኖ ይሰማኛል። ግን በ social media ውም ውጅንብር መፍጠር ለሚፈልጉትም ሆን ተብሎ የሚራገብ ስለሆነ እንደው ለማብራራት ያህል፣ አጽንኦት ለመስጠት ያህል ነው የምጠይቀው። ግን የስርዓት ነቀል የሚፈልግና የስርዓት ለመትከል የሚንቀሳቀስ ስርዓት ይህን ለመጠየቅ በጣም ከባድ ነው። ግን let me go ahead and እሺ ልጠይቀው። ከዓለም አቀፍ ድርጅቶች ጋር የተደረገው ውይይት መሆኑን በአጽንኦት ደጋግማችሁ አስረድታችኋል። አንዳንድ ግለሰቦች በማወቅም ሆነ ባለማወቅ እንዲሁም ከእናንተ ቃል ይልቅ የመንግስት ሚዲያ በሚጠቅሰው ድርድር ነው እያሉ ለምን ይመስልሃል ይሄንን ነገር ወደ ማህበረሰቡ የሚያስገቡት የሚለው ጥያቄ ነው። አመሰግናለሁ እስክንድር።
እሺ፣ አመሰግናለሁ። I think instinctively ብዙዎቻችን እዚህ ያለው መልስ ምን እንደሆነ እንረዳለን ብዬ አስባለሁ። እንደው ብዙ ባልገባበት ደስ ይለኛል። ሆኖም ግን እንደው አንዳንድ ነገር ለማለት ያህል ቅድም ከተነሳንበት ዓላማ አኳያ፣ ተገደን ከገባንበት ጦርነት አኳያ እንደዚህ unique የሆነ ችግር አማራ ሕዝብ እንዳጋጠመው ገልጬ ነበረ። ሌላ ደግሞ unique element አለው የአማራ ትግል በነገራችን ላይ። እሱ ምንድነው? በቲክቶክ ዘመን የተወለደ ትግል I think ብቸኛ ትግል ይመስለኛል። ከዛ በኋላ እኛ በተወለደ የዛሬ ዓመት የተወለደ ትግል በዓለም ላይ ያለ አልመሰለኝም። ግን በቲክቶክ ዘመን የተወለደ ትግል ነው።
የማህበራዊ ሚዲያ influence at its peak፣ እንግዲህ ቲክቶክ እንደዛ ነው የምወስደው፣ at its peak ባለበት ሰዓት ላይ ማለት ነው። እና ከዚህ በፊት በዚህም aspect ኡ የአማራ ትግል ከዚህ በፊት ከነበሩት ትጥቅ ትግሎች በሙሉ የተለየ ፈተና፣ የተለየ እድልም ገጥሞታል። ስለዚህ አሁን ከዚህ በፊት በጣም selective የሆነ ትግል ያደረጉት እንደነ ህወሓት፣ እንደነ EPLF፣ እንደነ SPLA ደቡብ ሱዳን ማለት ነው፣ እነ ፌርላሞ እነ ምናምን፣ በነ አንጎላ፣ በነ ሞዛምቢክ፣ የቻይና ኮሚኒስት ፓርቲ፣ የፌዴራል ኮሚኒስት ፓርቲ፣ ብዙ በርካታ የትጥቅ ትግሎች አሉ። እነዚህ በሙሉ አንድ category ውስጥ ነው ያሉት ብዬ ነው የማስበው እኔ። Of course ይሄ research የሚጠይቅ ነገር ነው። በደንብ organized የሆነ እንትን የሚጠይቅ ነገር ነው። እነዚህ በሙሉ አንድ category ውስጥ ነው ያለው። Post እንዳልኩት እንደው በቲክቶክ ዘመን የተወለደ ትጥቅ ትግል ደግሞ እንደ ቅድም እንዳልኩት አማራ ብቻ ነው እና unique ነው በላዩ ላይ impact የሚያሳድርበት። እነዚያ በሙሉ የሄዱበት መንገድ በብዙ ነገር ይመሳሰላል። እነሱ አንዱን በማጥናት ስለ ብዙዎቹ ማወቅ እንችላለን። ስለ ብዙዎቹ ያለፉበትን ሂደት መረዳት እንችላለን። የማህበራዊ ሚዲያ impact፣ በተለይ ደግሞ የቲክቶክ impact፣ because በነገራችን ላይ የቲክቶክን ለየት አድርጌ የማነሳው አልጎሪዝሙ በጣም unique ስለሆነ ነው። It's unique። አሜሪካኖችም crack ሊያደርጉት አልቻሉም። By the way በጣም unique ነው። በጣም powerful ነው። ግን so በጣም so powerful እና በትግላችን ላይ፣ በአማራ የህልውና ትግል ላይ የጋረጠው ወይም ያሳደረው impact is just phenomenal, it's just phenomenal, it's just phenomenal። የህወሓቶች ወይም EPLF ወይም ሌሎች እንዳልኩት gurus፣ እንትን experts፣ በትጥቅ ትግል ላይ expert የሆኑት ሁሉ አሁን የእኛን ትግል፣ ለእኛ ትግል ከእነሱ የምንወስደው በጣም ትንሽ ነገር ነው። እኛ በማህበራዊ ሚዲያ ውስጥ የተወለደ፣ በቲክቶክ ዘመን የመጣ ስለሆነ unique experience፣ ሌሎቹ የትጥቅ ትግሎች experience ያላደረጉትን ነገር ነው experience እያደረግን ያለ ነው። እና ከዚህ ጋር ካልኳችሁ this unique experience፣ አዲስ dimension፣ አዲስ ነገር ጋር አሁን የምንለው ውዥንብር የምንለው ነገር ወዘተ ወዘተ ተከስቷል። This is a challenge። የኛ አሁን ያለው እዚህ የፋኖ አመራር በሁሉም አደረጃጀት ውስጥ ያለው የሚፈተንበት፣ እየተፈተንበት ያለው challenge ነው። Unique challenge፣ precedent የሌለው፣ ልንማርበት የምንችል፣ ሄደን መጽሐፍ አንብበን ወይም article አንብበን ልንማርበት የማንችል lived experience። እና ከዛ አኳያ አሁን ያልከው ውሽንብሮች ምናምን የምንላቸው it has become a new element፣ በትጥቅ ትግል ውስጥ አዲስ element ነው። አዲስ element ነው እና የትጥቅ ትግል አንድ መገለጫ ሆኗል። ሌላም ቦታ አሁን ትጥቅ ትግል ቢጀምር ልክ እኛ አሁን እየሄድንበት ያለው ነው፣ ያጋጠመንን አይነት ሁኔታ ይጋጠማቸዋል። But it's a new element, it's a new factor that we have to live with. ምርጫ የለም። እኔ አሁን complain አላደርግም። በቃ የትግሉ አንድ አካል ነው። New phenomenon ዘመን ያመጣው፣ times that we live in ያመጣው አዲስ challenge ነው እና የትግሉ አካል ሆኗል። የትግሉ አካል ነው። External element አይደለም። It's part፣ የትግሉ አካል ነው። በደንብ መጫወት የሚችል stakeholder ነው። ማህበራዊ ሚዲያ አንድ stakeholder ነው፣ ባለድርሻ አካል ነው፣ እኛ በአማርኛ ቃል ማለት ነው። እና አብሮን እየታገለ ነው እና በዛ ውስጥ አሁን የምንለው የተለያየ አይነት ውዥንብር ይነሳል። ይሄ አንዱ መገለጫው ነው። ከዚህ በፊት በተለያየ መንገድ Challenge ሆነናል። በተለይ ህዝባዊ ድርጅቱ ከተመሰረተ በኋላ ከዚህ በኋላ ይኖራል ይኖራል። በጣም ከባድ ፈተናዎች ገና ወደፊት ወደፊት ያጋጥሙናል። አሁን ከተነሳ ውዥንብር፣ አሁን ካለው fake news በላይ ነገ ገና challenge በዚህ በማህበራዊ ሚዲያው ይመጣል፣ በቲክቶክ ይመጣል፣ በቲክቶክ ይመጣል እና ይህን መቀበል አለብን። ማለትም በተለየ መንገድ አያስመርረኝም። ሁላችንም ሊያስመረን አይገባም። ምንድን ነው እኛ ማድረግ ያለብን? Filter ማበጀት አለብን። እንግዲህ እያንዳንዱ ሰው ምንድን ነው ኃላፊነቱ? Yes፣ ይሄ በቃ ዘመን ያመጣው ነገር ነው፣ መቅረት የለበትም። Social media ከጉዳቱ ጠቀሜታው ነው የሚያመዝነው overall። ስለዚህ ይህ ችግር ፈጥሯል ብለን social media አይኖር፣ ቲክቶክ አይኖር አንልም። ግን እንዴት ነው የምንቋቋመው? እንዴት ነው adapt የምናደርገው? ከዚህ unique ከሆነ phenomena ጋር፣ ምንም precedent at least ከሌለው phenomena ጋር እንዴት ነው adapt አድርገን የቆምንለትን ዓላማ ከዳር የምናደርሰው? Which is ለእኛ ደግሞ የህልውና ትግል ነው። ይህን ጦርነት lose ካደረግን፣ ይህን ለጦርነት lose ካደረግን እንደ ህዝብ ልክ ቱትሲ የደረሰበትን እጣ ይደርስብናል ብዬ እኔ ከልብ አምናለሁ። I hope this is paranoia። እኔ እውነቴን ነው የምላቸው፣ ግን አይመስለኝም። Paranoia ነው ብዬ አላስብም። ስለዚህ ከዚህ መጥፎ እጣ ራሳችንን ለመከላከል whatever situation፣ ምንም ነገር ተከሰተ adapt አድርገን አሸንፈን መውጣት ይጠበቅብናል። ስለዚህ አሁን በዚህ this particular case አሁን የተነሳውን challenge ላይ ማተኮር የለብንም። Overall በቃ ማንኛቸውም ትግል፣ በዚህ ዘመን ላይ የሚደረግ ትግል በቲክቶክ ብዙ ባለድርሻዎችን፣ በጣም ብዙ ባለድርሻዎችን፣ ብዙ interest ያላቸው ባለድርሻዎችን ያመጣ ነው። ይህን ተቀብለን adapt የምናደርግበት መንገድ ብቻ ነው እንትን የምንለው። አሁን ይሄ በነገራችን ላይ በትግል ውስጥ ያለው challenge አሁን አሜሪካን ሀገር ያላችሁትን ለምሳሌ ልውሰድ እና ይህን በአሜሪካ ምርጫ ውስጥ we know ምን አይነት impact እንደተጫወተው፣ ቲክቶክ የተጫወተው ሚና እናውቃለን። Social media የተጫወተው ሚና እናውቃለን። በዛ ውስጥ fake news የተጫወተው ሚና እናውቃለን። ከዛ የ fact checking የሚባለው ሚና የተጫወተው እናደርጋለን። Old media፣ new media የሚባል ነገር ትዊተር የተጫወተው ሚና እናውቃለን። And that's just an example። በጣም በተረጋጋ አውድ ውስጥ እንኳን በጣም magnified የሆነ role አለው። This magnified role በእኛ ውስጥ ተከስቷል እና አሁን የወጡት fake news ኦች yes አንዳንድ ስድባቸው ምናምን ምናቸው ስሜታችንን ሊጎዱ ይችላሉ። የተወሰነ ሰው ሊያሳስቱ ይችላሉ። እነዛ መታረም አለባቸው። እነሱንም ለማረም ነው አሁን የመጣሁት እናንተ ጋር እንጂ ለረዥም ዘመን ላይ ከሚዲያ ጠፍቼ ነበር። እሱ መታረም አለበት ተብሎ ስላሰብን ነው፣ አደጋው ስለገባን ነው። አንዳንድ ጊዜ ጠቅላላ ድርጅቱ ያለውን ኃይል በሙሉ ይጠቀማል ማለት ነው እና yes፣ እንደዚህ ወጥተን adapt እናደርጋለን። ግን ቁም ነገሩ ምንድን ነው? አሁን የተከሰተው ችግር አይደለም። አሁን ቁም ነገሩ አሁን በዚህ ጉዳይ የተነሳ ውዥንብር አይደለም። ውዥንብሩ ከየት ተነሳ የሚለውም it's not important. Of course ከሁለት አቅጣጫ እንደተነሳ እናውቃለን። አንድ ከአገዛዙ፣ ሁለት ደግሞ ከወንድሞቻችን፣ ከሚጠሉ ወንድሞቻችን። Unfortunately, by the way፣ እኛ አንጠላቸውም፣ የሚጠሉን ግን አሉ። እኛ ግን ለጥላቻ ጥላቻ አልመለስም፣ አንመልስም እና ከዛ አቅጣጫ መሆኑን እናውቃለን። እሱ it's not important, it will be debunked። እንትን ባሰቡት ደረጃ አሁን ራሱ ውጤት አላመጡም። መጨረሻ ላይ እውነት አሸንፎ ይወጣል። እሱን እውነት አሸንፎ እንዲወጣም እየታገልን ነው እና ውጤት እናመጣበታለን። ሆኖም ግን እንዳልኩት ቁም ነገሩ እሱ አይደለም። Because ነገም ሌላ፣ ቅድም እንዳልኩት ሌላ ደግሞ ሌላ ፈተና ደግሞ ያጋጥመናል። እስከ መጨረሻው ትግላችንን እስከምንጨርስ ድረስ እነዚህ ችግሮች በተለያየ መንገድ ይመጣሉ። That's okay, that's okay. And the beauty of it፣ መጨረሻ ላይ የምናገኘው ውጤት የሚጣፍጠን ይህን ሁሉ challenge አልፈን እዛ ቦታ የምንፈልግበት ቦታ ላይ በመድረሳችን ነው። እና የበለጠ አስቸጋሪ በሆነ ትግሉ የበለጠ ጣፋጭ ይሆናል ድሉ። በዛ spirit ነው፣ በዛ መንፈስ ነው ይህንን ጉዳይ መመልከት ያለብን ማለት ነው እንጂ specifically አሁን እከሌ እንደዚህ ያለ፣ እከሌ እንደዚህ ያደረጉ፣ እከሌ እንደዚህ ያደረገ that's not important እንትን አይደለም። That's not the issue. The issue is በየትኛውም ቦታ ላይ አሁን ፖለቲካ ትግልን ያለዚህ አሁን ካለበት በየጊዜው ከሚነሱ fake news ኦች insulate አድርገን መታገል አንችልም። ፖለቲካ ማለት አንችልም። And that's the important part. We just have to live with it, adapt ማድረግ አለብን። እና መጨረሻ ላይ እንዳልኩት በድል እንወጣለን። ቅድም እንዳልኩት ድርሻ ድርሻ አለን። አሁን በእኛ ድርሻ እንደ አመራር እንደዚህ በጣም አደጋ ሊያስከትል፣ ከፍተኛ አደጋ ሊያስከትል ይችላል ሲባል መውጣት አለብን። ከሚዲያ እንኳን ርቀን የቆየን ሰዎች አደባባይ ላይ ወጥተን የትኛውንም ሚዲያ እከሌ እከሌ ሚዲያ ሳይባል በሁሉም ቦታ ላይ ተገኝተን ምላሽ መስጠት መቻል አለብን። ያንን እያደረግን በህዝብ ደረጃስ ያለው ደግሞ ምንድን ነው ኃላፊነቱ? ከትግል ሜዳ ከዚህ ከጦርነቱ directly እንደኛ በጦርነቱ involved ያልሆነውስ ምንድን ነው ኃላፊነቱ? ቅድም ብያለሁ። Filter፣ ማንኛቸውንም ነገር ማየት፣ ማንኛቸውንም ነገር ማዳመጥ ችግር የለውም፣ ችግር የለውም። ማዳመጥ፣ ማንበብ፣ መስማት፣ ማስጨረስ፣ መስማትን ብቻ ሳይሆን ማስጨረስ፣ ማስጨረስ ግን filter ያስፈልገናል። Somehow filter ያስፈልገናል። እንክርዳዱና ስንዴውን filter የማድረግ ችሎታ ሊኖረን ይገባል። ይሄ እያንዳንዱ ግለሰብ ላይ የምንጥለው ኃላፊነት ነው። ግለሰባዊ individual responsibility ነው። Individual responsibility ነው እንጂ የመጣውን ነገር በሙሉ internalize, absorb የምናደርግ ከሆነ ኃላፊነታችን እየተወጣን አይደለም ማለት ነው። ስለዚህ ከእያንዳንዱ ከህዝብ በህዝብ ደረጃ ከእያንዳንዱ ግለሰብ የምንጠይቀው ይህንን ነው፣ filter እንዲያበጅ። ደግሞ ሌላ ሰው አይደለም። አንድ standardize አድርገን ሌላ ሰው አይደለም አንተ እንደዚህ ማሰብ አለብህ ብለን አይደለም መንገር ያለብን። ይሄ ጥሩ ነው መጥፎ አይደለም ብለን of course ጋዜጠኞች የሚጫወቱት ሚና አለ። እውነትን ከውሸት የሚለይበት መንገድ አለ። Fact checker ኦች ያስፈልጋሉ ወዘተ። በዚህ ውስጥ መሄድ ነገር ultimately ግን ማን ነው የሚወስነው? Individual, individual። መጨረሻ ላይ ባለቤቱ እውነትና ውሸትን አጣርቶ እውነቱን የማስቀረት ኃላፊነት it's not part of process። Process ኡ enabler ነው። Final responsibility ግን እውነትና ውሸቱን ለይቶ ለማለት it's an individual responsibility። ቢያንስ በዚህ ደረጃ እያንዳንዱ ግለሰብ ትግሉን ማገዝ አለበት። ያንን filter develop ማድረግ ማለት ነው። That discerning, to discern the truth from the falsehood. በጣም minimum ትንሽ ነገር ነው፣ ትንሽ ነገር ነው የሚጠየቀው። በቀላሉ ማንም ሰው በ common sense actually ይሄ IQ three digit IQ አይጠይቅም። It's just all it demands, all it needs is common sense. Common sense የምንሰራው ነገር ነው እና በዚህ ደረጃ ከእያንዳንዱ ሰው ኃላፊነት እንዲኖረው ብቻ ነው ማሳስበው ለማለት ነው። ሌላው ይሄ ውሸቱ እንዳልኩት ውሸቱ ምናምን ምናምን እንደ መጨረሻ የምለው ነገር እስቲ በአሜሪካን context አሜሪካን ሀገር ብዙዎቻቸው አሜሪካን ሀገር ያላችሁ ይመስለኛል። ግን ባትሆኑ እኔም እንኳን አሁን ከአሜሪካን ሀገር ርቄ እዚያ ያለው ነገር ትንሽ ትንሽ አውቃለሁ። እስቲ በአሌክስ ጆንስ ደረጃ እኮ ሰው አላፈራንም እኮ by the way። እንደውም እኛ ጋር ይሻላል በአንጻራዊነት ማለት ነው። በጣም ውሸታሞች አሉ፣ Pathologically pathological liar ኦች አሉ። No question፣ በዚህ አንጠረጥርም። ግን ደግሞ አሌክስ ጆንስን አስብና እጽናናለሁ። እንዴ ሁላችሁም እንድትጽናኑ ነው ይሄን የምላችሁ። ለምን በየ high school ኡ የሚደረገው ግድያ እኮ fake news ነው፣ actor ኦች ናቸው ብሎ in millions ነው እኮ ተከታይ ያለው፣ in millions እንደ አሜሪካን ሀገር ውስጥ፣ such civilized country by the way፣ በጣም የዓለማችን የስልጣኔ ቁንጮ በሆነችው ሀገር ውስጥ millions of people, millions, millions of people አሌክስ ጆንስን subscribe አድርገው አድምጠው ያምናሉ። Worst part is ማድመጣቸው አይደለም፣ ቅድም እንዳልኩት ያምናሉ። Millions of people በአሌክስ ጆንስን ተከትለው አሜሪካን ሀገር ውስጥ በየትምህርት ቤቱ የተደረጉ ግድያዎች fake ነው፣ actor ኦች ናቸው፣ የሆሊውድ actor ናቸው ብሎ ያመኑ እኮ አሉ። Imagine። ስለዚህ እኛ ምንድን ነው complain የምናደርገው? እኔ እስክንድር ብለው ለፈበረኩት ስንቱ በእኔ ላይ የተፈበረከ ማት ውሸት አለ። ስለሱ complain ላደርግ ነው? ልክ የአሌክስ ጆንስን ያመኑትን ሰዎች challenge እንደማደርገው ማለት ነው። ባላቃቸውም just morally በሀሳብ challenge አደርጋቸዋለሁ። ምን አይነት ሞኞች ናቸው? እንዴት wasted የሆነ intelligence ነው። Wasted life actually። በዚህ ደረጃ የምታምኑት ከሆነ አንድ ሰው አሜሪካ ሀገር ውስጥ ተወልዶ አድጎ with all the benefits that the US offers ትምህርት ቤት ሄዶ፣ ትምህርት ቤት ያልሄደ ሰው የለም። And then you believe this bullshit? What a waste. Ridiculous. በጣም አሳዛኝ ነው። ስለዚህ አሁን መጥተው እኔ በተመሳሳይ ደረጃ በእኛ context ውስጥ በጣም absurd የሆነ ውሸት ይዞ መጥተው የሚታመን ከሆነ የተናገረውን አይደለም waste የሚለው፣ አድምጦ ያመነውን። Come on. Okay, where's the basic common sense? የት ሄደ? ይሄ ነው ያን አድማጮች ነው challenge ማድረገው እና በዛ ልክ ነገሮችን እንዲያቸው ብዬ አስባለሁ ነው ማለት ነው። አሁን ይቅርታ ብታደርጉልኝ እና እዚህ ላይ ቢበቃኝ ደስ ይለኛል። ከደክሞኝ ሳይሆን ያለንበት ሁኔታ ከዚህ በላይ ብቀጥል ስለማይፈቅድልኝ ማለት ነው።
ፋኖ እስክንድር ነጋ፣ በደንብ ይገባናል። የሚያስፈልገውን እንትን ውሰድ። እግዚአብሔር ባለህበት ከጓዶች ጋር ከእህት ወንድሞች ጋር ይጠብቃችሁ። ህዝባችንን እግዚአብሔር ይጠብቅ። ለሰጠህን ደቂቃዎች፣ ሚኒቶች፣ ሰዓታቶች በጣም አክብረን እዚህ ስለተገኘ በጣም በጣም እግዚአብሔር ይስጥልን። እግዚአብሔር ይጠብቃችሁ። እሱን እላለሁ። እግዚአብሔር ልቦና ይስጠን ለሁላችንም እዚህ ላለ ነው ውጭ ላለ ነው እና ያላችሁበትን ነገር በጣም ይገባናል። እናመሰግናለን።